የእኛ ትልቁ ችግራችን ምን መሰለሽ? ብሩን እንፈልገዋለን። ብሩን ለማግኘት የሚያስፈልገውን effort ደግሞ ማውጣት አንፈልግም። Minimum $1000 በወር ማግኘት ቀላል ነው። Minimum $1000 እኛ ሀገር ብዙ በቃ stable የሆነ life ያኖራል። ስራ የምናጣው መቼም ከሁለት ነገር በአንድ ነው። አንድ የ opportunity ው አለመኖር ነው። ሁለተኛ ደግሞ የእኛ ስንፍና ነው። እኔ በእኛ ስንፍና ማጣት የለብንም። ሮማኒያ፣ ካናዳ፣ አሜሪካ፣ አሁን ደግሞ ቆጵሮስ ዋና ከተማ ሳይፕረስ ውስጥ የሚገኝ ኤግዜሊያ ቴክኖሎጂ የሚባል company በ senior developer ነት እሰራለሁ። Software engineering ነው የተማርኩት አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ። እንግዲህ ከዛሬ 7 ዓመት አካባቢ ነው የተመረቅኩት። ከዛ በኋላ ያው እንደ ማንኛውም የዩኒቨርሲቲ ምሩቅ የመጀመሪያ ስራዬን የሰራሁት መንግስት ቤት ነው። ፌዴራል ፖሊስ ኮሚሽን system development division የሚባል አላቸው እና እዛ ላይ junior developer ሁኜ የገባው አመት ከ2 ወር፣ አመት ከ6 ወር አካባቢ ከሰራው በኋላ ወደ ግል ድርጅቶች መጣሁ ማለት ነው። ያው መንግስት ቤት የተወሰነ experience ካገኘሽ በኋላ የግል ድርጅቶችን መፈለግ የተለመደ ነው በብዙ ሰው እና LTIT Solutions የሚባል ወደ 6 ወር አካባቢ እዛ ሰራው። ያኔ የነበረው turning point በጣም ትልቅ ነበረ። ምክንያቱም መንግስት ቤት ስትሰሪ experience ኡ አለ እንጂ ያን ያህል challenging ስራ ብዙ ጊዜ የተለመደ አይደለም። በተለይ በ IT ው ደግሞ አሁን በቅርብ ጊዜ የመጣ ነገር እንደመሆኑ መጠን በቂ challenge የማግኘት እድሉ ብዙ የለም እና እኔም ራሴን challenge ማድረግ እፈልግ ስለነበረ ብዙ ጊዜ በ self learning አቅሜን የማጎልበት ስራ ላይ ብዙ ጊዜ invest አድርጌ time ስለምሰራ የተወሰነ አቅሜ ጎልብቷል ብዬ ባሰብኩበት ሰዓት ወደ ግል ድርጅቶች መጣሁ ማለት ነው። ከዛ በኋላ ከስተር ኮምፒውቲንግ እዛም ወደ አመት ከ8 ወር አካባቢ ሰርቻለሁ። ብዙ ጊዜ ከ2 ዓመት በላይ አንድ መስሪያ ቤት አልሰራም እኔ በባህሪ፣ ምክንያቱም በየ2 ዓመቱ የተወሰነ scale up አደርጋለሁ፣ የሆነ አቅሜ እየጎለበተ ይመጣል ብዬ አስባለሁ እና በቀጥታ ወደ ከስተር ኮምፒውቲንግ ገባው። እዛ ያገኘሁት experience ትንሽ solid ነበረ። System በጣም ብዙ system ኦችን የሰራ ነው። ከስተር ኮምፒውቲንግ PLC በነገራችን ላይ almost በእኔ እድሜ ያለ company ነው። So እዛ ደግሞ ያገኘሁትን exposure አቅም የበለጠ አዳብሬ ወደ ውጭ መመልከት ጀመርኩ ማለት ነው። ሁሌም progress ሲኖር የተሻለ challenge ፍለጋ የተለመደ ነው እና ወደ freelancing ም ጀመርኩኝ። ከዛ በኋላ ያው እንግዲህ አሁን ሮማኒያ፣ ካናዳ፣ አሜሪካ፣ አሁን ደግሞ ቆጵሮስ ዋና ከተማ ሳይፕረስ ውስጥ የሚገኝ ኤግዜሊያ ቴክኖሎጂ የሚባል company በ senior developer ነት እሰራለሁ። So ረጅም መንገድ ነው፣ 7 ዓመት ግቢ እያለሁ በነገራችን ላይ ሶስተኛ ዓመት እያለን ጎበዝ ጓደኞች ነበሩኝ። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የስፖርት ፌስቲቫል፣ የከፍተኛ ትምህርት ተቋማት የስፖርት ፌስቲቫል አዘጋጅቶ ነበር እና የዛኔ አንድ website ሰርተን የነበረውን የስፖርት ፌስቲቫሉን አጠቃላይ ውጤት ከተለያየ ዩኒቨርሲቲ ተማሪዎች ማየት እንዲችሉ የሚያስችል website ሰርተን የዩኒቨርሲቲ website ላይ even integrate ተደርጎልን ነበር እና የዛኔ አቅሜ ቢያንስ ለምስራቅ አፍሪካ መመጠን አለበት የሚል ነበር ነው። ከሀገር ውስጥ ካሉ ድርጅቶችም ባለፈ መሆን እንደምችል already ገብቶኝ ነበረ። ከዛ ባሻገር ግን ቴክኖሎጂ by nature አንድ ነገር በገባሽ ቁጥር የበለጠ interested እየሆንሽ የበለጠ ወደ የጥልቅ የሆነ እውቀትን ለማግኘት ብዙ ጊዜ የምታደርጊው ጥረት ይኖራል እና step ኡንም ታውቂዋለሽ። ይሄ sense of progress የማደግ sense አደረገው ነበር progress ኤን እና ከሆነ ጊዜ በኋላ global market ውስጥ መግባት እንደሚችል already ገብቶኝ ነበር። ለዛም ነው freelance የጀመርኩት። በዋናነት ግን እኔ ብዙ ጊዜ ጎል ስናስቀምጥ የሚገዳደረን ይሄ የስራ ባህላችን ነው። ብዙ ጊዜ ጓደኛ ጋር enjoy ማድረግ፣ በእረፍት ሰዓታችን ስለመዝናናት ነው ብዙ ጊዜ የምናስበው። እኔ ብዙ ጊዜ ያ ነገር የለም እኔ ጋር። Progress ኡን enjoy አደርገዋለሁ by self። የኔ hobby የ coding ነው። So more time ሰጠዋለሁ። ራሴንም ብዙ ጊዜ role model ኦች እያስቀመጥኩኝ like እንትና step ጋር መድረስ አለብኝ፣ Mister X ጋር መድረስ አለብኝ እና ለረጅም ጊዜ ስከተለው የመጣ አንድ ጓደኛ ያለ አዲስ አለም ይባላል። በዚህ አጋጣሚ እንደው ባመሰግነው ደስ ይለኛል። እሱ የሰራባቸውን ተቋማት ሁሉንም almost ሰርቻለሁ፣ ወደ ስድስት ተቋማት፣ because he's my role model። So እሱ ደረሰበት step ለመድረስ ነበር መጀመሪያ አካባቢ ሲሄድ የነበረው። አሁን የእኔ company ዋና team leader እሱ ነው startup ከጀመርኩ በኋላ። እና ጎል ስናስቀምጥ ብዙ ጊዜ realistic የሆነ ጎል ማስቀመጥ ያስፈልጋል። Progress መኖር መቻል አለበት። ቅድም ያልኩሽ እኔ አሁን በየ2 ዓመቱ ተቋም የምቀይረው የ loyalty ጉዳይ አይደለም። ማንም የጠቀመው መስሪያ ቤት ዞሮ መጥቀም ይፈልጋል። ነገር ግን እስካደግኩ ድረስ ወደሚቀጥለው level መሄድ መቻል አለብኝ። ያም ብዬ ስለማስብ ነው ወደ global market ውስጥ የገባሁት ማለት ነው። እና ብዙ ከ technical skill ኡ ባሻገር የ solid የሆነ ምንድነው የዲስፕሊን፣ በዚህ ጊዜ የ commitment፣ ለረጅም ጊዜ አንድን challenge overcome ለማድረግ ብዙ effort ይፈልጋል፣ ብዙ ማንበብ ይፈልጋል፣ ብዙ ጊዜ ኮምፒውተር ላይ መቀመጥ ይፈልጋል። ምክንያቱም የእኛ ስራ by nature ከእውቀት ባሻገር ክህሎት ይፈልጋል፣ creativity ይፈልጋል። ይሄ like የሆነ ችግር ሲመጣ እንዴት አድርጌ ልፈታው እችላለሁ? ብዙ ጊዜ ራሳችን ጋር መሟገት፣ ብዙ ማንበብ፣ ብዙ መሞከር ይፈልጋል። እና I think እሱን እያረኩ በመጣው ቁጥር የበለጠ አቅሜም እየጎለበተ መጣ። ያው እንግዲህ አሁን እንዳልኩሽ ወደ 11 ሀገራት ደርሻለሁ by far። እኔ ራሱ ብዙ ጊዜ የምከተለው ሞዴል የህንዶችን ነበር። ኢትዮጵያ ውስጥ ብዙ ምሳሌ የሚሆን በዚህ ረገድ የመጣ ሰው ስለሌለ። የእኛ ትልቁ ችግራችን ምን መሰለሽ? ብሩን እንፈልገዋለን። ብሩን ለማግኘት የሚያስፈልገውን effort ደግሞ ማውጣት አንፈልግም። Freelancer መሆን global market ውስጥ ገብተን ነው compete የምናደርገው። በዚህ በ IT ዙሪያ አሁን እነ ህንድ እነ ፓኪስታን በጣም ብዙ step ሄደዋል። ስለዚህ እነሱ ጋር compete ማድረግ ከተለመደው አሰራር፣ ይሄ ከለመድነው paradigm የወጣ ጥረትን ይፈልጋል፣ ማንበብን ይፈልጋል፣ መለማመድን ይፈልጋል፣ commitment ይፈልጋል፣ ረጅም ሰዓት መስራት ይፈልጋል። So እኔ ምንድን ነበር የማደርገው? ብዙ ጊዜ እነሱን ነው ማየው፣ ቪዲዮዎችን አያለው፣ ራሴን በዛ shape ለማስገባት ምናምን እሞክራለሁ። ብዙ ሰው CV መስራት አይፈልግም። Minimum standard አለው፣ የ CV standard አለው፣ የ resume standard አለው። 3 ዓመት 5 ዓመት ሰርቻለሁ ብሎ ግን የስምንተኛ ክፍል ውጤቱን ሁላ አያይዞ የሚልክ ስራ application ላይ ብዙ ሰው ታያለሽ። ይህ አሁን ተገቢ አይደለም። So ምንድነው minimum ነገር ማድረግ ካልቻልን progress ን ማሰብ አንችልም። እና እኔ የመጀመሪያ አካባቢ ላይ እንደ ማንኛውም ሰው struggle አለ። ግን ምንድነው ብዙ ጊዜ ቻሌንጁ በመጣ ቁጥር ከዛ lesson ወስዳለሁ። ራሴን በዛ ያንን challenge ድጋሚ ማግኘት የለብኝም በሚል ራሴን ለማስተካከል ሞክራለሁ። Communication ላይ ብዙ ሰርቻለሁ። መጀመሪያ አካባቢ ላይ ከታች ስመጣ ጎበዝ ተማሪ ከሚባሉት ነበርኩኝ። So የደረጃ ተማሪ ስትሆኝ ብዙ ጊዜ ያው እንግሊዘኛም 90 ምናምን ስታመጪ እንግሊዘኛ የምትችይ ነው የሚመስልሽ እና communication is በጣም ትልቅ challenge ስራ ላይ ስንገባ። ቋንቋ ብዙ ሰው እንግሊዘኛ የሚችል እችላለሁ ብለን እንኳ እያሰብን እንደማንችል ነው የገባኝ። እዛ ገብቼ communicate ማድረግ ሲቸገር ሳየው it is not easy። በተለይ በራስሽ domain ላይ ለምሳሌ አንድ ዶክተር ስለ medical stuff ሲያወራ ብዙ ጊዜ አይቸገርም። የኔም ኮምፒውተር እንደ ኮምፒውተር ባለሙያ እንደ software engineer በእኛ ላይ ያሉ term ኦችን በደንብ እናውቃቸዋለን። Communication ግን like የሆነ ኢንዱስትሪ ላይ ብቻ የተገደበ አይደለም። የምትሰሪው ስራ የተለየ ኢንዱስትሪ ከሆነ ሌላ domain ነው። እሱ ደግሞ ሌላ እውቀት ይፈልጋል፣ ማብራራት ይፈልጋል፣ understand ማድረግ ይፈልጋል። ለዛ ደግሞ ተጨማሪ ዝግጅት ይፈልጋል ማለት ነው። ስለዚህ እኔ ያንን ችግሬን ልፈታ የምችልበት መንገድ ምንድን ነው? Like እነሱ ጋር communicate ለማድረግ የምቸገር ከሆነ ሌላ በ side communicate የማድረግባቸው ሌሎች ቻናሎችን እየፈለግኩ እዛ ጋር practice አደርጋለሁ። Practice ሳደርግ ደግሞ through practice ያው የማይቀየር ነገር የለም። Takes time, commitment እንዳልኩሽ ለረጅም ጊዜ ይሄ ጫናው ብዙ ጊዜ ከባድ ነው። So stamina ይፈልጋል። በዛ በ stress ውስጥ መስራት ምንም challenge ቢመጣ የሆነ ጊዜ ማለፉ አይቀርም። So ያችን እየተመለከትን በ challenge ውስጥ ያሉትን opportunity ዎች ብቻ እየተመለከቱ መሄድ ከተቻለ ማንም ሰው freelancer መሆን ይችላል። ግን ምንድነው ገና early complain ማቅረብ የሚጀምሩ በጣም ብዙ ሰዎች የመጀመሪያ ስራ ማግኘት ከባድ ነው። በቃ directly እንድታሳያቸው እዛ ጋር እንድታስገቢያቸው ነው የሚፈልጉት። ማንም ሰው ግን በዛ መንገድ የመጣ የለም። Freelancing በ nature ኡ እንዳልኩሽ global competition ነው ያለው። Global competition ደግሞ ብዙ ተፎካካሪ አለ። አገር ውስጥ እንኳ ስራ እኮ ማስታወቂያ ሲወጣ ብዙ ሰው apply ያደርጋል አይደል? ከዛ ውስጥ ተመራጭ ለመሆን ራስን አንድ step ከሌላው ከፍ አድርጎ ማስቀመጥ ይፈልጋል። ይሄ የተለመደ ነው። እኔ ብዙ ጊዜ እንደ principle የማስበው የሆነ ስራ ማስታወቂያ የምወዳደር ከሆነ እኔ ከሌሎቹ በምን እለያለሁ ለማሸነፍ? ምክንያቱም ያ ብዙ ጊዜ ብዙ ሰው ስራ የለም ይላል አይደል? ስራ የምናጣው መቼም ከሁለት ነገር በአንድ ነው። አንድ የ opportunity ው አለመኖር ነው። ሁለተኛ ደግሞ በእኛ ስንፍና ነው። እኔ በእኛ ስንፍና ማጣት የለብንም። Opportunity ው ከሌለ of course በቃ እንደማንም ነው የምንጎዳው። እያለ ግን በእኛ ስንፍና ማጣት የለብንም። CV ውን በትክክል መስራት የማይችል ባለሙያ ከሌላው ውስጥ ምንድነው በጣም ብዙ ተፎካካሪ ያለበት ውድድር ውስጥ ገብቶ አሸንፋለሁ ብሎ ሊያስብ አይችልም። ሌላው ደግሞ process ነው። ሁሌም ይሄ freelancing process ነው፣ ሂደት ነው። እኔ ለምሳሌ መጀመሪያ አካባቢ የ10 ዶላርም የ5 ዶላርም ስራ አግኝቼ ተደስቻለሁ።
I'm happy because already progress ውስጥ እንዳለው sense ስለማድረግ ማለት ነው። መጨረሻ ላይ ግን directly ተቀጥሮ እስከ መስራት መጣው ማለት ነው። አሁን ያለሁበት company 2 ዓመት ከ5 ወር ሆኖኛል already። So yeah፣ የዛኔ የነበረው suffering ግን ቀላል አይደለም። ብዙ ሰው አሁን ላይ ያለውን የደረስሽበትን ነው የሚያየው። ከኋላ ያለው progress ግን process ኡ ብዙ hassle አለው፣ up and down አለው። እሱን እንደማንም ችሎ ታግሶ ሁሌም የተሻለን ነገር መፈለግና ራስን ደግሞ ለሚመጡ challenge ኦች ብቁ ዝግጁ አድርጎ መጠበቅ ከተቻለ የማይቻል ነገር አይደለም። So አሁን እኔ freelancing አቁሜያለሁ። Directly ተቀጥሬ ነው የምሰራ። የሚቀጥለው step ደግሞ የራሴን company own አድርጌ መስራት ነበረ። አሁን transition period ላይ ነኝ ማለት እችላለሁ። Already ስካይሀብ Technology Solution ወደ አምስት developer ኦች ቀጥሬ ያሰራለሁ። Almost አንድ አምስት አካባቢ product ኦችንም ከዚህ በፊት develop አድርገን ጨርሰናል። So ዋናው ነገር ምንድነው? Track ውስጥ ከገባን በኋላ የሆነ time ላይ እናሸንፋለን አይደል? ሩጫ ላይ እና ኃይሌ ጋር የሚወዳደር አትሌት እኮ እናውቀዋለን አይደል? ኃይሌ ካለ ያሸንፋል። ግን ከኋላ ሁለተኛም ሶስተኛም አራተኛም ስትወጪ you are in the race, at least ውድድር ውስጥ ነሽ። የሆነ የአንቺ time ደግሞ በ hard work ይመጣል። ከፊት የምትመጭበት የሆነ time ይመጣል። So principle ኡ እንደዛ ነው። እኔ ብዙ ጊዜ የመጣሁባቸውን experience ኦችን ቅድም ትጠቅስልሽ የነበሩን ካየሽ ከመንግስት ቤት፣ ከዛ ወደ ግል ድርጅት፣ ከዛ የውጭ exposure ለማግኘት freelance ጀመርኩ። Freelance ላይ ስሰራ ደግሞ exposure ኡንም experience ኡንም ምን ይፈልጋል የሚለውን ነገር መረዳት ስጀምር ደግሞ directly ወደ መቀጠር መጣሁ። በተለይ ከኮቪድ በኋላ የ opportunity ነበረ። ብዙ ብዙ ልጆችም ያው ብዙ ጊዜ አይወራም እንጂ ብዙ ሰዎችም ወደዛ እንትን እየገቡ ይመጣሉ። አሁን ደግሞ I think ከዚህ በኋላ ጊዜው ነው ብዬ አስባለሁ። መንግስትም የ 5 Million Coders Initiative ጀምሯል already። ስለዚህ የእኛ talent ያለን የ human resource በጣም ትልቅ ነው። በዛው ላይ ደግሞ አብዛኛው የኢትዮጵያ ሕዝብ ወጣት ነው። ይሄ ደግሞ ለ global market offer ልናደርገው የምንችለው ብዙ talent፣ ብዙ opportunity አለ መጠቀም የምንችለው ብዙ። ቅድም አንስቼልሻለሁ፣ እኔ ህንዶችን ሞዴል እከተላለሁ እና ህንድ አሁን 11% GDP ዋን የምታገኘው ከውጭ ሀገር ከሚሰሩ የ IT ባለሙያዎቿ ነው። ህንድ እንደኛ ኢትዮጵያ በጣም ብዙ populace almost ቻይናን የበለጠች ነው አሁን እና ብዙ population ያላት ሀገር እንደመሆኗ መጠን ብዙ ሀገራት ላይ ያለ የሰራተኛ እጦትን ወይም ደግሞ gap ን ለመሙላት የሚያስችል አቅም እንዲኖራት አስችሏታል። እኛም ተመሳሳይ ሞዴል ብንከተል ብዙ ምናልባትም መንግስት ኢትዮጵያን ወደ መካከለኛ ገቢ ካላቸው ሀገራት ተርታ ለመመደብ የሚደረገው ጥረት ላይ I think በ IT ው ዘርፍ ቢሰራበት definitely ማሳካት የሚችልበት አቅም አለ ብዬ አስባለሁ። እኛም ደግሞ personally ያው የሀገር እድገት የእያንዳንዱ ዜጋ እድገት አይደለ? So እኛም ራሳችንን ቢያንስ ወደ ተሻለ የኑሮ ደረጃ ማሻገር እንችላለን። ከኛም አልፈን ሌሎችንም support ማድረግ የምንችልበትን አቅም ለመፍጠር ያስችላል ብዬ አስባለሁ። እና freelancing ብዙ ወጣቶች የእውነት የሚገባውን ያክል ዋጋ ከፍለው ከመጡ definitely በጣም ጥሩ ዋጋ የሚያገኙበት፣ ጥሩ opportunity ዎችን የሚያገኙበት፣ የራሳቸውንም የተሻለ version። እኔ በነገራችን ላይ በጣም የምደሰትበት ትልቁ ነገር አሁን I'm still young፣ የሆነ energy አለኝ እና early ነገሩ ገብቶኛል ብዬ አስባለሁ እና የኔ የማላውቀው የተሻለ version አለ። ሁሌም በየአመቱ የማየው የሆነ ለውጥ አለ ራሴ ላይ። አሁን አባት ነኝ። እንደ አባት ራሴን ስመዝነው last year እና አሁን ያለኝ ምንድነው understanding ተመሳሳይ አይደለም። አሁን company lead አደርጋለሁ። ስለዚህ የ management responsible የመሆን sense ኡን ለውጡን አየዋለሁ እና ብዙ ጊዜ ራሳችንን ወደሆነ challenge ባስጠጋን ቁጥር ቻሌንጁ የሚያስተምረን በጣም ብዙ ነገር አለ። ይህ ምንድነው ካልተፈተገ ቆሎ ይባላል አይደል? ብዙ ጊዜ እና early quit የምናደርግ ከሆነ ወይም ደግሞ ተስፋ የምንቆርጥ ከሆነ ብዙ opportunity ዎች ይበላሻሉ። At the same time ደግሞ ታግለን የምንመጣ ከሆነ ብዙ ከራሳችንን ባሻገር ሌሎችን መጥቀም የሚያስችል አቅም መገንባት እንችላለን ብዬ አምናለሁ። ሁሌም የሚከፈልሽ ነገር ባረግሽው፣ በሰጠሽ offer ባረግሽው ልክ ነው። ስለዚህ ይህን ያክል የሚባል numerical የሆነ እንትን ነገር አልነግርሽም። ነገር ግን እስከሰራሽ ድረስ minimum minimum $1,000 በወር ማግኘት ቀላል ነው። Minimum $1,000 እኛ ሀገር ብዙ በቃ stable የሆነ life ያኖራል። Definitely የስራ እድሉ ደግሞ የስራ እድል እጥረት አለ። በቃ ትልቁ ችግራችን እሱ ነው አይደለ? ብዙ ወጣት ስራ አጣን ነው። የቤተሰብ ጥገኛ ሆኖ ነው የሚኖረው። ቤተሰብ በኑሮ ውድነት እየታሸ ነው። So ቤተሰብን ነፃ ማውጣት መቻል ትልቅ ነገር ነው። በግሌ minimum offer ልናደርገው የምንችለው እንደ ወጣት እሱን ነው። ግን ገበያው ላይ ተፈላጊነቱ አለ፣ ተፈላጊነቱ አለ።
ከዛም በላይ ከነገርኩሽ ቁጥርም በላይ ብዙ ገንዘብ generate ማድረግ የሚችሉ ልጆች አሉ። ግን እንደ አቅማችን ይወሰናል። እንዳልኩሽ offer ባረግነው ልክ ነው የምናገኘው። So global market ላይ መግባት ማለት በጣም እንግዲህ የነ አሜሪካ የነ እንግሊዝ በጣም ብዙ ጊዜ scarcity የሰራተኛ እጥረት ያለባቸው ሀገራት ይፈልጋሉ። እኛ ደግሞ cheap ነን። በእነሱ senior developer ኦች ልክ አቅም አለን። ግን እንደ ኢትዮጵያ እንደ አፍሪካ ሀገራት ደግሞ ብዙ ጊዜ cheap labor አስበው ነው የሚመጡት። ወደ እኛ ሲመጡ የሚከፍሉን ነገር ዝቅተኛም ቢሆን የምንሰጣቸው ነገር ትልቅ ስለሆነ at the same time incremental ነው፣ like progress ኣችንን እያየ ይጨምራሉ። ያ ደግሞ የምናገኘውን generate የምናደርገውን income ን በዛው ልክ ያሳድገዋል ማለት ነው። So ብሩ significant ነው to be honest፣ በቃ significant የሆነ ለውጥ ማምጣት የሚችል ነው። ግን ውድድሩ ቀላል አይደለም። Discourage ለማድረግ አይደለም፣ commitment ይፈልጋል። ብዙ ጊዜ እኔ አሁን የሌሊት ምሳ ትበላለህ ነው የሚሉኝ አይደል? ምክንያቱም መጀመሪያ አካባቢ በተለይ ሲጀምር አቅሜን እነሱ በሚፈልጉት ስታንዳርድ ለማምጣት ማንበብ አለብኝ። Learning curve አለው። እያነበብኩ የምሰራ ከሆነ ደግሞ ረጅም ሰዓት ይወስድብኛል። Okay፣ ስለዚህ ሁለቱን ላጣጥም የምችለው ምናልባት ወይ ማታ በማንበብ ነው፣ ወይም ደግሞ እነሱ ምናልባት በ5 ሰዓት የሚሰሩትን ስራ እኔ በ10 ሰዓት ልጨርሰው እችላለሁ አቅሜ እስከሚጎለብት። አሁን አልሐምዱሊላህ በእነሱ level ነኝ። ብዙ ጊዜ በተለይ አፍሪካ ሀገራት ላይ ኢትዮጵያን ብቻ ሳይሆን ብዙ ችግራችን infrastructure ነው አንዱ። I think አሁን ኢንተርኔት የሌለባቸው አካባቢዎች አሉ of course፣ ግን at least እንደ አዲስ አበባ ቢያንስ ለምሳሌ እንደ የክልል ከተሞች ላይ በአብዛኛው ብዙዎቹ አለ ብዬ አስባለሁ ኢንተርኔት። እና አንዱ stable የሆነ ኢንተርኔት ያስፈልጋል። ሁለተኛው ደግሞ resource ኦችን provide ማድረግ ነው ተገቢ። ይሄ ለምሳሌ አሁን ላይ የጀመሩት ET Coders ላይ ያሉ ኮርሶች fundamental ናቸው። That's good፣ ለጀማሪ ነው የሚሆኑት። ለጀማሪ የተወሰነ እንደ መነሻ ሊሆኑ የሚችሉ ኮርሶች ናቸው። ግን ከዛ ባሻገር እኔ አገር ውስጥ ያለውንም resource መጠቀም ያስፈልጋል ብዬ አስባለሁ። ለምሳሌ በዚህ መንገድ ላይ ያለፉ ባለሙያዎች አሉ። ምን ይፈልጋል really? እና ደግሞ ዩኒቨርሲቲ ላይ የሚሰጡ ኮርሶችን በአብዛኛው just ከ theory ወጥተው more practical ቢሆኑ፣ እነዚህ bootcamp ኦች ቢኖሩ፣ ውድድሮች ቢኖሩ፣ ጅማሮች አሉ። Of course አሁን ላይ I think መንግስትም በደንብ ጥቅሙ የገባው ይመስለኛል። ያው initiative አለ ምክንያት አልመጣም ብዬ አስባለሁ። እና more practical የሆነ ስራ ላይ ከታች መጥተው ልምዱን እዛው ዩኒቨርሲቲ እያሉ የተወሰነ ትናንሽ application ኦችን እየሰሩ መምጣት ቢችሉ market ኡ ላይ ሲገቡ ብዙ ጊዜ አይቸገሩም ብዬ አስባለሁ። ከዛ ውስጥ ግን like እንደ meetup session ኦች ቢዘጋጁና ባለሙያዎች ጋር ተገናኝተው የ networking experience share የሚደራረጉበትን platform ማዘጋጀት ቢቻል፣ ከዛ ባለፈ ኦንላይንም ኢንተርኔት ካለ ብዙ ጊዜ እንዲህ አይነት event ኦችን ቢያዘጋጁና የተወሰኑ ሰዎችን እየጋበዙ more inspire የሚያደርጉ ነገሮችን መስማት ቢችሉ ጥሩ ነው። ምክንያቱም የመጀመሪያ አሁን የቀረቡ ኮርሶች ይበቃሉ አይበቁም፣ አሁን እነዚህን ጨርሰን direct ወደ ስራ እንገባለን ብለው የሚጠይቁ ሰዎች ብዙ ጊዜ ያጋጥሙኛል። እኔ በግሌ በቴሌግራም ቻናሌ ቅዳሜ ቅዳሜ የማዘጋጀው ፕሮግራም ነበር እንደዚህ። ምክንያቱም ብዙ ሰው በግሌ ስለሚጠይቀኝ አስታውሳለሁ እስከ 300 ሰው ገብቶ live የተከታተለበትን አጋጣሚ። መንግስት አሁን እነዛን ነገሮችም እንደ አንድ ነገር ቢቆጥራቸውና የሚማሩ ሰዎች የበለጠ clear የሆነ ጎል፣ ብዙ ሰው የሚቸገረው clear የሆነ ጎል ስለማይኖረው ነው። እና goal set ለማድረግ ደግሞ like አሁን ይሄኛውን ጨርሻለሁ፣ የሚቀጥለው steps ምንድን ነው የሚለውን ነገር እያወቁት የበለጠ ቢመጡ እና more የመንግስት ሚዲያዎችም ላይ ራሱ ተገቢ የሆነ እንደዚህ አሁን የእናንተ አይነት ፕሮግራም አዘጋጅተው more explanation መሰጠት የሚችልበት እድል ቢኖር የበለጠ more understand እያደረገ ወጣቱም like የሚገባውን ያክል ትኩረት ሰጥቶት ይሄዳል ብዬ አስባለሁ።